ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሻችሁም። እነሆ በድጋሚ ተከስተናል። ተከታተሉን። መረጃዎቹን ይዤላችሁ የቀረብኩት ሀናን ነኝ። ከኛ ጋር ቆዩም። በፌዴራሉ መጅልስ ያሉ ግለሰቦች አሁንም ህገወጥ ድርጊታቸውን እንደቀጠሉ ናቸው። የፌዴራሉ መጅልስ በድጋሜ የነጃሺ መስጅድ መስሪያ ቦታ ካርታ በስሜ ተሰርቶ ይሰጠኝ ሲል ደብዳቤ ጻፈም። አቡ ዳውድ ኡስማን። የአዲስ አበባ አስተዳደር 30 ሺህ ካሬ ሜትር አፍሪካ ህብረት አዳራሽ ፊት ለፊት የነጃሺ መስጅድ እና ኢስላማዊ ማዕከል መገንቢያ ቦታ ለአዲስ አበባ መጅልስ በሰነድ የተደገፈ መልኩ ማስረከቡ ይታወቃል። በዚህ የርክክብ ስነ ስርዓት ላይም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ለአዲስ አበባ መጅልስ ፕሬዝዳንት ለሼክ ሱልጣን አማንና ለፌዴራሉ መጅልስ ፕሬዝዳንት ለሀጅ ኡመር ኢድሪስ የ site plan ኑን አስረክበው ነበር። የ site plan ኑን በወቅቱ በእጃቸው የተረከቡት ሀጅ ኡመር ኢድሪስ አብሯቸው ለነበሩ ሰዎች ወረቀቱን በመስጠት ትልቅ ማስረጃ ያገኙ መስሏቸው ወረቀቱን የሰጧቸው ሰዎችም ወረቀቱን ይዘው በቦታው ወዲያው መሄዳቸው የሚታወስ ነው። ይህን ወረቀት ይዘው ቶሎ ከቦታው በመሄዳቸው የቦታው ህጋዊ ባለቤት እነሱ የሆኑ የመሰላቸው እነዚህ ህጋዊ አሰራርን እንኳን የማያውቁ ግለሰቦች በያዙት ወረቀት ምንም ሊያደርጉበት እንደማይችሉ ስለተረዱ original ካርታው በስማቸው እንዲሰራላቸው ጠይቀዋል። የአዲስ አበባ መስተዳድር በወቅቱ የቦታውን ርክክብ በተመለከተ በሰነድ በተደገፈ መልኩ ለአዲስ አበባ መጅልስ ያስረከበ ሲሆን ሰነዱንም ከዚህ በታች በፎቶ ላይ ታገኙታላችሁ። በህጋዊ አሰራርም በአካሄድ ደረጃም የፌዴራሉ መጅልስ በአዲስ አበባ ጉዳይ የማይመለከተው ቢሆንም የቦታው ርክክብ ሊካሄድ አንድ ቀን በቀረበት ወቅት የቦታው ስያሜ ነጃሺ መሆኑ ቀርቶ አፍሪካ እንዲባል የቦታው ካርታ በፌዴራል መጅልስ ይሰራልኝ በማለት ደብዳቤ መጻፉ ይታወሳል። የአዲስ አበባ ምክትል ከንቲባ የአዲስ አበባ መጅልስ ፕሬዝዳንት ሼክ ሱልጣን አማናና የፌዴራሉ መጅልስ ፕሬዝዳንት ሀጅ ኡመር ኢድሪስን በመጥራት ለማግባባት የሞከሩ ቢሆንም በሀጅ ኡመር ኢድሪስ ለመስማማት ፈቃደኛ ባለመሆናቸው ውይይቱን ያለ ውጤት መጠናቀቁ ቢታወቅም ከንቲባውም ለማረጋጋት ሲሉ በፌስቡክ ገጻቸው ሁለቱም ተስማምተዋል ሲሉ መግለጻቸው ይታወሳል። አሁንም በድጋሚ ህግና ስርዓት መጣሱን አጠናክሮ የቀጠለው የፌዴራል መጅልስ በቃሲም ታጁዲንና በመሐመድ ሲራጅ አማካኝነት ለአዲስ አበባ ምክትል ከንቲባ የቦታው original ካርታ በፌዴራሉ መጅልስ ስም ተሰርቶ እንዲሰጣቸው በደብዳቤ ጠይቀዋል። በግንቦት 22 2012 በተጻፈው ደብዳቤ ከማናቸውም የይገባኛል ጥያቄ ነጻ ተደርጎ በአጭር ጊዜ ውስጥ ዋና ካርታው በፌዴራሉ መጅልስ ስም ተሰርቶ እንዲሰጣቸው በመሐመድ ሲራጅና በቃሲም ታጁዲን አማካኝነት በተጻፈው ደብዳቤ ጠይቀዋል። በዚህ ደብዳቤ ላይም ሀጅ ኡመር ኢድሪስ በመፈረም ለከንቲባው እንዲላክ ተደርጓል። ወጣቶች በአዲስ አበባ መጅልስ አስተባባሪነት የቦታውን አጥር፣ የጥበቃ ማማና ጊዜያዊ የግንባታ እቃ ማስቀመጫ መጋዘን ለመስራት ርብርብ በሚያደርጉበት ወቅት የፌዴራሉ መጅልስ ለአዲስ አበባ ፖሊስ በረመዳኑ በመዋሸት ማንነታቸውን ያልታወቁ ህገወጥ ግንባታና የመሬት ወረራ እየፈጸሙ በመሆኑ ፖሊስ ቦታው ላይ ማንም እንዳይገኝ እንዲያደርግላቸውና ጥበቃ እንዲያደርግ ደብዳቤ መጻፋቸው ይታወቃል። በአዲስ አበባ ከተማ አስተዳደርና የተሰጠን ቦታ የፌዴራል መጅልስ የሚረከብበትም የሚያስተዳድርበትም ህጋዊም ሆነ መዋቅራዊ አካሄድ የለም። ታላቁ አንዋር መስጅድ ሳይቀር የሚተዳደረው በአዲስ አበባ መጅልስ ሆኖ ሳለ የነጃሺን ቦታ ግን ከህግና ህገ ደንብ ውጪ ቦታው በእኔ ስም ካልሆነ የሚል ህገወጥ አካሄድ የፌዴራሉ መጅልስ መምረጡ ቦታው ወደ ግንባታ እንዳይገባ እንከን በመፍጠር ቦታው በድጋሜ እንዲወሰድ ሁኔታዎችን እያመቻቸ ይመስላል። የፌዴራሉ መጅልስ ጉዳይ ካሁኑ እልባት ካላገኘ በአዋጅ ቢቋቋም ህገ ደንብ የሌለው ህገወጥ አሰራርን የሚከተሉ አመራሮች ካሁኑ የከፋ ስራ ለመስራት እድል የሚሰጣቸው በመሆኑ ከወዲሁ አዲሱ የመጅልሱ መተዳደሪያ ደንብና መዋቅር በአጭር ጊዜ ውስጥ ጸድቆ ተግባራዊ እንዲሆን ሁላችንም በጋራ ልንጮህ ይገባናል። ህግና ስርዓትን የማይከተል ግለሰቦች እንደፈለጉ የሚፈነጩበት ተቋም የሙስሊሙ ተቋም ነው ብሎ መናገር ያሳፍራል። ግለሰቦችን ሳይሆን ተቋምን መገንባት ዘላቂ መፍትሄ። ተጨማሪ በሆነ ዜና በኢትዮጵያ ተጨማሪ 109 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ባለፉት 24 ሰዓት በተደረገው 2836 የላቦራቶሪ ምርመራ 109 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1172 ደርሷል። ቫይረሱ የተገኘባቸው 61 ወንድና 48 ሴት የዕድሜ ክልላቸው ከ5 እስከ 70 ዓመት ውስጥ ይገኛል። በዜግነት ሁሉም ኢትዮጵያውያን ናቸው። ቫይረሱ የተገኘባቸው 99 ሰዎች ከአዲስ አበባ፣ 2 ሰዎች ከትግራይ ክልል፣ 5 ሰዎች ከኦሮሚያ ክልል፣ 3 ሰዎች ከሀረሪ ክልል ናቸው። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸው ግንኙነት፣ የውጭ ሀገር የጉዞ ታሪክ ያላቸው 2፣ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው 13፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው 94። ተጨማሪ መረጃም በትላንትናው ዕለት አንድ ሰው ከትግራይ ክልል ከበሽታው ያገገመ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች 209 ደርሰዋል። ኦሮሚያ ክልል ባለፉት 24 ሰዓት ውስጥ የተከናወነው የላቦራቶሪ ምርመራ 320 ሰዎች፣ ከእነዚህ መካከል ነው 5 ሰዎች በኮሮና ቫይረስ መያዛቸው የተረጋገጠው። የታማሚዎች ዝርዝር ሁኔታ፦ ታማሚ 1 የ28 ዓመት ኢትዮጵያዊ የገላን ነዋሪ የውጭ ሀገር የጉዞ ታሪክ ያለው። ታማሚ 2 የ36 ዓመት ኢትዮጵያዊ የሰንዳፋ ነዋሪ የውጭ ሀገር የጉዞ ታሪክ የለውም፣ ከማህበረሰቡ የተገኘ። ታማሚ 3 የ26 ዓመት ኢትዮጵያዊት የሱሉልታ ነዋሪ የውጭ ሀገር የጉዞ ታሪክ የላትም፣ ከማህበረሰቡ የተገኘች። ታማሚ 4 የ21 ዓመት ኢትዮጵያዊ የሱሉልታ ነዋሪ የውጭ ሀገር የጉዞ ታሪክ የለውም፣ ከማህበረሰቡ የተገኘ። ታማሚ 5 የ23 ዓመት ኢትዮጵያዊት የውጭ ሀገር የጉዞ ታሪክ የላትም፣ የሱሉልታ ነዋሪ ከማህበረሰቡ የተገኘች።
ሸዋ እኮ ነው ወላሂ ሸዋ ይሄ እንትና ማነው ስሙ?
ሀረሪ ክልል።
ሰምትም እንዳሉት አልሰማህም አንተ እናትህ።
በሀረር ክልል ባለፉት 24 ሰዓት ውስጥ በተደረገው 154 የላቦራቶሪ ምርመራ ነው 3 ሰዎች በኮሮና መያዛቸው የተረጋገጠው።
ማን ምን ሆነህ ነው በዚህ የመጣው አንተ? አንተ?
በአጠቃላይ በሀረሪ ክልል ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 11 ደርሷል። የዕለቱ ታማሚዎች ተጋላጭነት ሁኔታ ከታወቀ ታማሚ ጋር ምንም ግንኙነት የሌላቸውና የውጭ ሀገር ጉዞ የሌላቸው መሆኑም ተረጋግጧል። የታማሚዎች ዝርዝር ሁኔታ፦ ታማሚ 1 የ28 ዓመት ኢትዮጵያዊት የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላት። ታማሚ 2 የ20 ዓመት ኢትዮጵያዊት የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላት። ታማሚ 3 የ29 ዓመት ኢትዮጵያዊ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌለው። ተጨማሪ መረጃም ዛሬ የዓለም ትንባሆ የማይጨስበት ቀን ነው። በትንባሆ አጠቃቀም ዙሪያ በ2016 በGATS በተሰራ ጥናት መሰረት በኢትዮጵያ ከ5.0% ወይም 3.4 ሚሊዮን አዋቂዎች የትንባሆ ምርቶችን እንደሚጠቀሙ ይገልጻል። ከዚህ ውስጥም 8.1% ወንዶች ሲሆኑ 1.8% ደግሞ ሴቶች መሆናቸውን ይገልጻል። በጥናቱ መሰረትም 3.2% ወይም 2.2 ሚሊዮን የሚሆኑት ትንባሆን በየቀኑ ያጨሳሉ ሲል ይገልጻል። ይህን መረጃ ወደ 2020 ብናመጣው ቁጥሩ በከፍተኛ መጠን ሊጨምር እንደሚችል ይታመናል። በተለይ በአዲስ አበባ በከፍተኛ ደረጃ እየተስፋፋ መምጣቱና የዕድሜ ገደቡም እጅግ ዝቅ ብሎ ከ15 ዓመት ጀምሮ የሚያጨሱ ታዳጊዎችን ቁጥራቸው እየጨመረ መጥቷል። ዛሬ የዓለም ትንባሆ የማይጨስበት ቀን ለ33ኛ ጊዜ ሲከበር በሀገራችን ደግሞ ለ28ኛ ጊዜ ዛሬ እየተከበረ ነው። ተያያዥ በሆነ መረጃም ማስተርካርድ ፋውንዴሽን ለኢትዮጵያ ቀይ መስቀል ማህበር 1.6 ሚሊዮን ዶላር ድጋፍ አደረገ። የኢትዮጵያ ቀይ መስቀል ማህበር ወይም ኢቀመማ ከማስተርካርድ ፋውንዴሽን ለኮቪድ-19 ወረርሽኝ ዝግጁነትና ምላሽ የሚውል የ1.6 ሚሊዮን የአሜሪካ ዶላር ድጋፍ እየተደረገለት አስታውቋል። በፋውንዴሽኑ የኮቪድ-19 ማገገሚያና መቋቋሚያ መርሃ ግብር በኩል የተደረገው ድጋፍ በዋናነት በቀይ መስቀል ማህበር ወረርሽኙን ለመከላከል እየተከናወኑ ያሉ የቤት ለቤት ምርመራ፣ ልየታ፣ የጸረ ተህዋሲያን ርጭት እና ለተጋላጭና አቅም ለሌላቸው ወገኖች የሚያደርገውን የበሽታ መከላከያ ቁሳቁስ ድጋፍ ለማጠናከር ያግዛል ተብሏል። 5.7 ሚሊዮን ሰዎችን ተጠቃሚ ያደርጋል ተብሎ በሚገመተው በዚህ ፕሮጀክት ከ700 በላይ የሚሆኑ ኢትዮጵያውያን ቀይ መስቀል ማህበር በጎ ፈቃደኝነት ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ከጤና ሚኒስቴር ጋር በመተባበር የሚሰሩ ይሆናል። ከመጪው ሰኔ ወር 2012 ዓመተ ምህረት ጀምሮ ለ6 ወራት የሚተገበረው ፕሮጀክቱ በሁሉም የሀገሪቱ ክልሎች የሚኖሩ የህብረተሰብ ክፍሎች ላይ ትኩረት በማድረግ የሚከተሉትን ዋና ዋና ግቦች ታሳቢ አድርጎ ተፈጻሚ ይሆናል። ከማስተር ካርድ ፋውንዴሽን የተደረገው ድጋፍ ማህበሩ እያከናወነ ያለውን የሰብአዊነትና አደጋ የመቋቋም ተግባራት ጥረቶቻችንን ለማስቀጠል ከፍተኛ ጠቀሜታ ይኖረዋል ያሉት የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ዶክተር መሸሻ ሸዋረጋ፣ ወረርሽኙን በማህበረሰባችን ላይ የሚያደርሰውን አሉታዊ ተጽዕኖ ለመቀነስም በጋራ እንሰራለን ሲሉ ተናግረዋል። ስላዳመጣችሁን እናመሰግናለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ አባላችን ይሁኑ።